ይህ አካባቢ በምዕራብ ጎጃም ዞን የሰሜን አቸፈር ወረዳ የተፋሰስ ልማት የተጀመረበት ነው። አሁን የመሬት መሸርሸሩ በዚህ የአዙላ ተፋሰስ አካባቢ ቆሟል። ይህን ለማድረግ በ2003 ዓ.ም ወረዳው ከግማሽ ሚሊዮን ብር በላይ አውጥቷል። ባለፈው ዓመት የተሰሩት እነዚህ ልማቶች ግን ያለምንም ወጪ በወራት ውስጥ የመሬት መቦርቦሩን አቁመውታል።
ምንም አይነት artificial ስራ የተሰራበት ነገር የለም። ሁሉም ነገር እዚሁ ባለው material ነው። አሁን ከዚህ በፊት እኛ የምናምነው ምንድን ነው? ጋቢዮን ከሌለ፣ ድንጋይ ከሌለ፣ ከፍተኛ የሆነ በጀት በመንግስት ካልተበጀተልን ከዚሁ ባለው በአካባቢው መሳሪያ ተፋሰሶችን ማልማት አንችልም ብለን ነው የምናምነው። ነገር ግን ይህን 5 ሳንቲም ወጪ ሳናወጣ በአካባቢው ሀብት በአካባቢው ጉልበት የተሰራ አፈረ ገደል ነው።
እናም ችግኝ በመትከልና ከእንስሳት ንክኪ አካባቢውን ነጻ በማድረግ ብቻ የአርሶ አደሩን ድካም ቀንሶ መሬቱ ማገገም ጀምሯል ይላሉ ባለሙያዎቹ።
እነዚህ ሳስፓኒያዎች የተተከሉ ናቸው። እነዚህ የተተከሉት ከላይ የሚመጣውን ያስቀራሉ ጎርፉን። ከውስጥ ላይ በራሱ በተፈጥሮ ያለውን ሳር አብቅሏል። ስለዚህ ጎርፉ ቀስ እያለ ነው የሚሄደው። አብዛኛውን እንዲያው ምንድነው ወደ ከርሰ ምድር ውሃ ነው የሚገባው የሚመጣው ጎርፍ። ከዚህ በታች ያሉትን የከርሰ ምድር ውሃ ቢቆፍሩ ከ10 እስከ 20 ሜትር የሚያገኙት የነበረውን የከርሰ ምድር ውሃ ቆፍረው አሁን ግን በ6 ሜትር በ7 ሜትር ነው የሚያገኙት።
ስራው ሲጀመር ታዲያ አርሶ አደሩን ማሳመን ቀላል አልነበረም።
ይህ ቦታ ለእኛ አልጠቀማችሁም፣ ተደራጁና ይህንን እየመነጠራችሁ አብሎ ሲጠይቀን ማለት ነው። የዱር ልምዳችን ነው ብለን እኛ እምቢ ስንል የዚህኛው ግድማ አካባቢ ጎጥ እኛ ይህንን ተደራጅተን እናደርጋለን ፈቃደኛ ነን ብለው ተደራጀ። ለግላቸው አንዱ ጎጥ ከለለው። እዚያ ግብርና መጣና ይሄው አፈረ ገደሉ ሞላው። እዚያ በኋላ አስከበረው፣ ዘበኛ ተቀጠረበት፣ ጎጡ ተመሳሰለና ይሄው ይጠብቀዋል ኖሮ። ይኸው ዛሬ እኔ መሰለ ሳር በቀለበት።
ይህን ሰሞን ከብቱ በራብ ነበር የሚሞተው። አሁን ግን እየታጨደ ከአመት 3 ጊዜ እያጨድን ነው ያለ።
አሁን ህብረተሰቡ አንድ ቃል ሆኖ ከብትም ያስቸግር የለም። ጥቅሙን አወቀ፣ ተረዳ። ህብረተሰብም ልቡ አንድ ሆነ።
በወር በወር በሚካኤል አጀንዳ አለን። የሚቀጣውን እንቀጣለን። ወደ ኋላ የሚል ካለ ቅጣት አለው። ወደ ፊት የሚከታተሉትን ያው ሽልማትም አላቸው።
በወረዳው ቦርቦርን ለመከላከል በማሳ ውስጥ እርከኖች ተሰርተዋል። በእርከኖቹ ላይ የተተከሉት የፍራፍሬ ችግኞችም እያደጉ ናቸው። ይህ በሁሉም የወረዳው ተፋሰሶች ላይ ቢሰራም አሁንም ግን የመሬት መሸርሸሩን በስፋት ተመልክተናል። በመላው ክልሉም 7 ሚሊዮን ሄክታር መሬት ላይ የተሰራው የተፋሰስ ልማት ስራ ውጤት እያስገኘ ቢሆንም ስራዎቹ ክፍተት ይታይባቸዋል። እናም የክልሉ እርሻና ተፈጥሮ ሀብት ቢሮ ክለሳ እናደርግባቸዋለን ይላል።
የተፈጥሮ ሀብት ልማትና ጥበቃ ስራ የተፈጥሮ መሬቱንም፣ አፈሩን፣ ውሃውን፣ ሰውን፣ እንስሳቱን ሁሉንም ነገር አቀናጅቶ የሚሰራ ስራ ስለሆነ ጉድለቱ በጣም ብዙ ነው የሚሆነው። ነገር ግን በየጊዜው ያሉ ጉድለቶችን እየለየ እየሞላ የምትሄድበት ስራ ነውና እንዳልከው ብዙ ሰራናቸው ያልናቸው ተፋሰሶች ውስጥ ስትገባ በጣም ብዙ ጉድለቶች የሚኖርበት ሁኔታ አለ። ግን አሁን ዋና ዝም ብሎ በአዲስ የተፈጥሮ ሀብት ስራ የምንሰራበት ቦታ በጣም ጥቂት ነው፣ ያልተነካካ መሬት የለንም። ስለዚህ የጎደላቸውን የመሙላት ነው የቀጣይ ትኩረት አቅጣጫችን።
እንደ ቢሮ መረጃ ባለፉት 6 ዓመታት ከተተከሉ ችግኞች ከ10 ስድስቱ ጸድቀዋል። በዚህ ክረምትም 1.3 ቢሊዮን ችግኞች ተተክለዋል። ለኢቢሲ ተአምራየ ወንድማገኝ ባህር ዳር።